ኢትዮጵያ ውስጥ በየቀኑ ሊባል በሚባል ደረጃ የ hybrid እንዲሁም የኤሌክትሪክ መኪኖች ወደ ገበያው እየገቡ ይገኛሉ። ከሰሞኑም አንድ ለየት ያለ ተሽከርካሪ ወደ ገበያ ገብቷል። የ2024 ሞዴል Lexus GX 550 ይባላል። ይህ ተሽከርካሪ ሶስተኛው generation ሲሆን ከ2023 ዓ.ም ጀምሮ እየተመረተ ይገኛል። መኪናው በተለያዩ ሀገራት የተገጣጠመ ለገበያ የሚቀርብ ሲሆን መኪናውም አምስት ወይም ሰባት ሰው መጫን የሚችል SUV ተሽከርካሪ ነው። የተሽከርካሪ ላይ በ hybrid የ engine አማራጮች አሉት። ባለ 2.4 ሊትር እንዲሁም ባለ 3.4 ሊትር የ engine አማራጮች አሉ ሲሆን ባለ 2.4 ሊትሩ አራት cylinder turbo ሞተሩ ከ8 speed automatic transmission ጋር የሚመጣ ሲሆን ባለ 3.4 ሊትር V6 engine ኑ ደግሞ በ10 speed dual clutch transmission ይመጣል። የተሽከርካሪ አጠቃላይ ርዝመቱን በምናይበት ጊዜ 4.9 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም ቁመቱ 1.8 ሜትር ቁመት አለው። የዛሬውን ቪዲዮ ስፖንሰር ያደረጉልን ሳሚ ኤሌክትሮኒክስ ናቸው። ሳሚ ኤሌክትሮኒክስ የተለያዩ power bank ኦችን፣ ስልኮችን፣ AirPod እንዲሁም ሌሎች የኤሌክትሮኒክስ material ኦችን አዲስ እንደሚያገለግሉትን ለገበያ ይዘው ቀርበዋል። እነዚህን ኤሌክትሮኒክስ ለማግኘት ከእናንተ የሚጠበቀው screen ኑ ላይ የምትመለከቱት ቁጥር መደወል ብቻ ነው። የተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የተሽከርካሪ ላይ በአይነታቸው ለየት ያሉ ለየት ያለ ዲዛይን ያላቸው መብራቶች ተገጥሞለታል። የተሽከርካሪ ላይ የተገጠሙለት መብራቶች LED መብራቶች የተገጠሙለት ሲሆን እላዩ ላይም daytime running light አለ። ወደታች ወረድ በምንልበት ጊዜ parking sensor እንዲሁም fog light ኡ የምናገኝ ሲሆን መኪናው የተገጠመለት grill ደግሞ በ size ኡ ተለቅ ያለ ጠቆር ያለ grill ተገጥሞለታል። እላዩ ላይም የሌክሰስ ሎጎ እናገኛለን። ከሱም ወረድ በምንልበት ጊዜ መሀሉ ላይም የፊተኛውን ካሜራ እናገኛለን። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት ቸርኬ በ size ኡ ባለ 19 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን የተሽከርካሪ ላይ የተገጠመለት ፍሬን system ደግሞ ለፊተኛው ventilated disc ለኋለኛው ደግሞ solid disc ነው። የተሽከርካሪ ላይ የተገጠመው ስፖኪዮም በ size ኡ አራት ማዕዘን ቅርጽ ያለው electrically መታጠፍ እንዲሁም መዘርጋት የሚችል ስፖኪዮ የተገጠመለት ሲሆን ይህም ስፖኪዮ ላይ 360 ካሜራ እንዲሁም blind spot monitoring እና የፍሬቻ መብራቶቹን እናገኛለን። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ ደግሞ የመኪናው የኋላ ገጽታ ከኋላ መብራቶቹን የምናገኛቸው ሲሆን የኋላ መብራቶቹም ከጫፍ እስከ ጫፍ የሚዘልቅ LED መብራቶች ተገጥሞለታል። የተሽከርካሪ ከላይ spoiler ኡ የምናገኝ ሲሆን ወደ ታች ወረድ በምንልበት ጊዜ ደግሞ ካሜራውን እንዲሁም የኋላ parking sensor ኦቹን እናገኛለን። የኋላ እቃ መጫኛውም በኋላ ላይ ያሳያችኋለሁ electrically የሚከፈት ነው። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ በጣም የሚያምር ዲዛይን ያለው ሲሆን የተለያዩ የ color አማራጮችም አሉት። የመኪናው የአሽከርካሪው በር ላይ የተለያዩ button ኦች አሉ። እነዚህ button ኦች የመኪናውን ስፖኪዮ መቆጣጠሪያ እንዲሁም መኪናው መስታወቶችን መቆጣጠሪያ ናቸው። የተሽከርካሪ ላይ የተገጠሙለት ወንበሮች ሙሉ በሙሉ በ leather የተሸፈኑ ወንበሮች ሲሆኑ ከሌሎች መኪኖች በተለየ መልኩ ግን እነዚህ ወንበሮች ወደፊት ወደ ኋላ እንዲሁም lumbar support በተጨማሪ የታፋ adjust ማድረጊያ አለ። ይህንንም የምታገኟት ከወንበሩን ወደፊት እንዲሁም ወደ ኋላ ከምታደርጉበት button አጠገብ ነው። እነዚህም ወንበሮች ማሞቅ፣ ማቀዝቀዝ እንዲሁም ventilation feature የተገጠመላቸው ናቸው። ከዚህ በተጨማሪም ማሳጅ ማድረግ ይችላል። የተሽከርካሪ ወደ መሪው አካባቢ የተለያዩ button ኦች አሉ። እነዚህ button ኦች የ memory seat እንዲሁም ወደ መኪናው በምንገባበት ጊዜ የተሽከርካሪ ከመሬት ያለው ከፍታ ከፍ ያለ ተሽከርካሪ ስለሆነ ወደ ውስጥ ስንገባ እንዳያስቸግረን የእግር መረጋገጫውን automatically ሲከፈት በሩ እንዲወጣ ወይ ደግሞ እኛ ስናዘው ብቻ እንዲወጣ የምታደርጉበት button ነው። የተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት መሪ ሙሉ በሙሉ በ leather የሸፈነ ማሞቅ የሚችል መሪ የተገጠመለት ሲሆን ይህንንም መሪ እንደናንተ ቁመት adjust ማድረግ ከፈለጋችሁ እንደ ሌሎች መኪኖች manually አይደለም፣ electrically button ተጭናችሁ adjust ማድረግ ትችላላችሁ። የተሽከርካሪ መሪ ላይ የምናገኛቸው button ኦች በግራ በኩል የምናገኛቸው የ infotainment screen እንዲሁም drive display ላይ የምናገኛቸውን feature ኦች ማስጠቀም የሚችል ሲሆን በቀኝ በኩል የምናገኘው ደግሞ የ cruise control፣ የ lane keep assist እንዲሁም ሌሎች የ driving assist feature ኦችን የምንቆጣጠርበት ነው። ተሽከርካሪ ላይ እንደነገርኳችሁ ባለ 8 speed እና ባለ 10 speed automatic transmission አላቸው። ከፈለጋችሁም በ paddle shift እንደ manual ማሽከርከርም ትችላላችሁ። የተሽከርካሪ ላይ የተገጠመለት drive display በምናይበት ጊዜ የተሽከርካሪ ላይ የምናገኘው drive display ሙሉ በሙሉ ዲጂታል የሆነ display የምናገኝ ሲሆን በ size ኡም ተለቅ ያለ display ነው። ይህ display ላይ መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ የትኛው ማርሽ ላይ እንደሆነ፣ መኪናው ላይ ያሉ ችግሮች እንዲሁም ሌሎችም ጠቃሚ የሚባሉ መረጃዎችን ለአሽከርካሪው የሚሰጥልን ነው። የተሽከርካሪ ላይ የተገጠመለት infotainment screen ደግሞ በ size ኡ 14 ኢንች screen የተገጠመለት ሲሆን እዚህም screen ላይ ስለ መኪናው setting እንዲሁም ሌሎች Apple CarPlay እንዲሁም Android Auto የመሳሰሉ feature ኦችን ማስጠቀም ይችላሉ። ከ screen ኑ ወደ ታች በኩል ደግሞ የተለያዩ የወንበር ምልክቶች አሉ። እነዚህ ምልክቶች ምንድነው? መኪናው ማሞቅ የሚችል ስለሆነ እሱን on and off የምናደርግበት ነው። ከዚህ በተጨማሪም አብሮት የመሪው ማሞቂያ button ኑ እናገኛለን። ወደ ታች ወረድ በምንልበት ጊዜ ደግሞ የ AC መቆጣጠሪያ button ኦች የምናገኝ ሲሆን እነዚህም ለአጠቃቀም እጅግ በጣም ቀላል እና ምቹ ናቸው።
የተሽከርካሪ ላይ የተገጠመለት የኋላ ካሜራ እና 360 ካሜራውን በዚህ screen አማካኝነት መመልከት የምንችል ሲሆን ጥራቱም እጅግ በጣም ከፍተኛ የሚባል ነው። ከ infotainment screen ኑ ወረድ በምንልበት ጊዜ የተሽከርካሪ ላይ AC vent ኦቹ እናገኛለን። ከሱም መሀል ላይ hazard button ኑ የምናገኝ ሲሆን የተሽከርካሪ ላይ ያሉትን የተለያዩ drive mode ኦች የምንመርጠው ደግሞ ከታች በምናገኘው drive mode መምረጫ ነው። የተሽከርካሪ ላይ የምናገኛቸው drive mode ኦችም Sports Plus፣ Sports፣ Normal፣ Comfort እና Eco ናቸው። ከ drive mode ኡ የምናገኛቸው button ኦች በተጨማሪም እዚህ አካባቢ ላይ የምናገኛቸው ሌሎች button ኦች መኪናውን በ off-road ላይ በምንጓዝበት ጊዜ በቀላሉ መጠቀም የሚያስችለን ነው። የተሽከርካሪ ላይ የምናገኘው transmission ደግሞ ባለ 8 speed እና ባለ 10 speed automatic transmission ናቸው። ይህንንም transmission ሙሉ ለሙሉ በአውቶማቲክ ስንፈልግ ደግሞ በ manual mode ም መጠቀም እንችላለን። ወደ ላይም ከፍ በምንልበት ጊዜ የ sunroof መቆጣጠሪያው እናገኛለን። የተሽከርካሪ ላይ የተገጠመለትም sunroof size ኡ ትልቅና ብርሃኑንም መመጠን የሚያስችለን ነው። የተሽከርካሪ ላይ የምናገኘው የኋላ መስታወቱን በምናይበት ጊዜ የኋላ መስታወቱም ስንፈልግ እንደ ካሜራ ስንፈልግ ደግሞ እንደ መስታወት መጠቀም ይችላል። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች የተለመዱ ሶስት ሰው መጫን የሚችል እንዲሁም ደግሞ captain chair ሁለት ሰው መጫን የሚችል አማራጭ አላቸው። እንደ trim level ኡ ይህ ልዩነት ይኖረዋል። ሶስት ሰው መጫን የሚችለው መሀል ላይ cup holder ኡ የምናገኝ ሲሆን እነዚህ ወንበሮችም ማሞቅ የሚችሉ ናቸው። የእነዚህ መቆጣጠሪያ ከፊት የምናገኘው ሲሆን እዚህ ላይም አብሮት የ AC መቆጣጠሪያው እናገኛለን። ወደ ታች ወረድ በምንልበትም ጊዜ ደግሞ የ USB port ኦችን እናገኛለን። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ ተለቅ ያሉ እቃዎችን መጫን የሚያስችል ሰፊ የሚባል ቦታ ያለው ሲሆን እዚህ ላይም ሁለት አይነት አማራጭ አሉ። ባለ ሰባት ወንበር እና ባለ አምስት ወንበር። ባለ ሰባት ወንበሩ የኋላ ወንበሮቹን electrically ማጠፍ እንዲሁም መዘርጋት የሚያስችለን ሲሆን የኋላ ወንበሮቹ በሚወርድበት ጊዜ ተለቅ ያሉ እቃዎችን ማስቀመጥ ይችላል። የያዛችሁት እቃ ደግሞ ተጨማሪ ቦታ የሚፈልግ ከሆነ በጎን በምታገኛቸው button ኦች አማካኝነት የመሀለኛ ወንበሮችን በማውረድ እጅግ በጣም ተለቅ ያለ ቦታ ማግኘት ትችላላችሁ። የኋላ እቃ ማስቀመጫው ላይም የተለያዩ ሶኬቶችንም ታገኛላችሁ። መኪና ውስጥ ከምታገኟቸው አንዳንድ feature ኦች መካከል ከብዙ በጥቂቱ የኋላ tinted መስታወቶች፣ ወደ ስምንት አቅጣጫ adjust መደረግ የሚችሉ ወንበሮች፣ ማሞቅ የሚችሉ እንዲሁም ventilation የተገጠመላቸው የፊተኛ ወንበሮች፣ ባለ ሶስት zone climate control፣ wireless Apple CarPlay እንዲሁም Android Auto፣ 10 speaker ተጠቃሽ ናቸው። እነዚህ መኪኖች ላይ የተገጠመላቸው የ engine አማራጭ ሁለት አይነት ነው። አሁን ግን ለጊዜው ኢትዮጵያ ውስጥ የገባው ባለ 2.4 ሊትር አራት cylinder turbocharged hybrid engine ኑ ሲሆን 282 የፈረስ ጉልበት ማመንጨት ይችላል። መኪናው የተገጠመለት የኤሌክትሪክ ሞተር 54 የፈረስ ጉልበት ማመንጨት የሚችል ሲሆን በአጠቃላይም 336 የፈረስ ጉልበት ማመንጨት ይችላል። Torque ም ቢሆን 250 newton meter of torque ማመንጨት ይችላል። የተሽከርካሪ ላይ የተገጠመለት transmission ባለ 8 speed automatic transmission የተገጠመለት ሲሆን የመኪናው drive type four wheel drive ነው። Top speed ኡ 175 ኪሎ ሜትር በሰዓት ሲሆን የተሽከርካሪ የነዳጅ አጠቃቀሙ በምናይበት ጊዜ ደግሞ 10 ኪሎ ሜትር በሊትር የመጓዝ አቅም አለው። እነዚህ መኪኖች ገና ወደ ገበያው ከገቡ በቀናት ደረጃ የሆናቸው ሲሆን የወጣላቸውም የመሸጫ ዋጋ trim level ኡ luxury የሚባለው ሞዴሉ በ42 ሚሊዮን የኢትዮጵያ ብር ለገበያ ቀርቧል። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።